ንስር 40 ዓመት ወይም 80 ዓመት የመኖር የህይወት ዘይቤን ያላት፣ 40 ዓመት ሲሞላት ራሷን ወደምታድስበት ትልቅ ተራራ ላይ ትሄዳለች። ለ180 ቀኖች፣ ለ5 ወር በአንድ ትልቅ ተራራ ላይ ሄዳ ክንፎቿን እስከ ለ40 ዓመት የበረረችበትን ክንፎቿን ትነቃቅላለች፣ ትነቃቅላለች። ከዛ ጥፍሮቿን በድንጋይ ላይ ትቆራርጠዋለች። ከዚያ በኋላ ደግሞ ኩፒዋ አፏ ላይ ያለውን ቀንድ በአለት ላይ ትሰባብረዋለች። እነዚህን ሁሉ ሰባብራ ለ5 ወር ራሷን ትሰውራለች። በእነዚህ 5 ወራት ኃይሏ ይታደሳል፣ ጉልበቷ ይታደሳል፣ አቅሟ ይታደሳል። ከመቼውም ጊዜ ይልቅ ፈጣን ትሆናለች። ከመቼውም ጊዜ ይልቅ ኃያል ትሆናለች። ይህንን ካላደረገች ንስር በ40 ዓመቷ ትሞታለች። በአንድ ጊዜ በሰዓት 240 ኪሎ ሜትር ነው የምትሄደው ኃይሏ ሲታደስ። አይኖቿ ወደ 270 ኪሎ ሜትር around ያያሉ። 270 ኪሎ ሜትር ዙሪያውን ያያሉ። ፀሐይን በፊት ለፊቱ በአይኖቹ ማየት የሚችል ፍጥረት ንስር ብቻ። አያችሁ፣ ብዙዎቻችን በመንፈሳዊ ሕይወታችን መታደስን ካልተለማመድን እንሞታለን። ብዙ ሰው ሃይማኖተኛ ሆኖ church ውስጥ ይኖራል። መንፈሳዊ ጉልበታችን የሚደክምበት ዋናው ምክንያት ከኃጢአት ጋር ሕይወታችን መጫወት ሲጀምር ነው። ኃጢአት ጉልበታችንን ያደክማል። ኃጢአት መንፈሳዊ ኃይላችንን ያጨልማል። ከኃጢአት ጋር እየተጫወትን ከእግዚአብሔር ጋር ደግሞ በኃይል ልንኖር አንችልም። ኃጢአት ነቀርሳ ነው። ኃጢአት ካንሰር ነው። ኃጢአት መንፈሳዊ ጉልበታችንን ይበላዋል። የጸሎት ጉልበታችንን ይበላል። የማምለክ ጉልበታችንን ይበላዋል። የማገልገል ጉልበታችንን ይበላል። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዛችሁ ኢሳይያስ ምዕራፍ 40፣ ኢሳይያስ ምዕራፍ 40 በጌታ በኢየሱስ ስም አነባለሁ። ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ያለውን ብቻ አነባለሁ። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? አያችሁ፣ ይሄን አይነት ድምፅ የሚያወጣ ኃይል ያጣ ሰው፣ መለኮታዊ ጉልበት ያጣ ሰው ሁልጊዜ complain ያደርጋል። ሁልጊዜ ያጉረመርማል። ሕይወቱ በማጉረምረም የተሞላ ነው እና የዚህን ጥቅስ background እነግራችኋለሁ። ለምንስ እንዲህ ትናገራለህ? አላወቅም፣ አልሰማህም? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ሃሌሉያ! አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ይሄ ብቻ አይደለም፣ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እስቲ ይህንን ቃል አንድ ላይ እንበለው። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ይህ ዓመት ኃይላችሁ የሚታደስበት ዓመት ይሆን። ቀድሞ ካገለገላችሁት ይልቅ በሚበልጥ ኃይል የምታገለግሉበት ዘመን ይሆን። ሃሌሉያ! ራማ ሸጋሞዲ ላሮባና ያላቦ። ሃሌሉያ! ጌታ ሆይ ክብር ላንተ ይሁን፣ ክብር ለስምህ ይሁን። ይህንን ኃይል ሙላን፣ የመንፈስህን ኃይል ሙላን። ኃይላችን የሚታደስበት ዘመን ይሁን።
ይህ የዚች ቤተ ክርስቲያን የአራተኛው ዓመት ኮንፈረንስ ኃይል የሚታደስበት ዓመት ይሁን። ራእይ የሚታደስበት ዓመት ይሁን። ጸጋ የሚታደስበት ዓመት ይሁን። ፍቅር የሚታደስበት ዓመት ይሁን። ክብርህ የሚለቀቅበት ዓመት ይሁን። እናመሰግንሃለን፣ እንባርክሃለን። አቤቱ ቃልህን ባርክልን። ይህንን ደካማ ሰው ደግሞ አስበው። የሕዝብህን ልብና አእምሮ ክፈት፣ እርዳን። በኢየሱስ ክርስቶስ ጌታ ስም እግዚአብሔር ይባርካችሁ። በዚህ ስብከት ሶስት ነገሮችን ነው ቶሎ ቶሎ ጠቅ ጠቅ አድርጌ ቶሎ የምጨርሰው። ሶስት ነገሮችን ነው የማነሳው በዚህ ስብከት። አንደኛው ኃይላችን ለምን ይደክማል? የብዙ ሰው አገልግሎት፣ የብዙ ሰው አገልግሎት በረከት እንደዘመረው የመሮጥ አቅም የለውም። ለአገልግሎት ኃይል የለውም። የጸሎት ኃይል የለውም። ቃሉን የማንበብ ኃይል የለውም። ለምን ኃይላችን ለምን ይደክማል? ሁለተኛው ቶሎ የማነሳው እግዚአብሔር ኃይላችንን እንዲያድስ እኛ ምን እናድርግ? እግዚአብሔር ሁልጊዜ ለማደስ ኃይልህን ዝግጁ ነው። ግን ካንተ የሚፈልገው፣ ካንቺ የሚፈልገው ነገር አለ። ሶስተኛው መንፈሳዊ ኃይላችን ሲታደስ በሕይወታችን የሚሆነው፣ መንፈሳዊ ኃይላችን ሲታደስ በሕይወታችን ምን ይሆናል? ኃይላችን ሲታደስ፣ አቅማችን ሲታደስ፣ ጉልበታችን ሲታደስ ምን ይሆናል? የኢሳይያስ መጽሐፍ ሁለት መጽሐፍ ነው። አንደኛው መጽሐፍ ከምዕራፍ 1 እስከ ምዕራፍ 39 ያለው ክፍል የፍርድ መጽሐፍ ይባላል። የፍርድ መጽሐፍ ኢሳይያስ ስለ ይሁዳ ኃጢአት፣ ኢሳይያስ ስለ ይሁዳ ውድቀት፣ ስለ አሕዛብ፣ ስለ ግብፅ፣ ስለ ደማስቆ፣ ስለ ተለያዩ አገሮች ኃጢአትና ፍርድ የጻፈበት መጽሐፍ ነው። ከምዕራፍ 1 እስከ ምዕራፍ 39። ሁለተኛው መጽሐፍ ከምዕራፍ 40 እስከ 66 ያለው ክፍል ነው። ይህ ክፍል ደግሞ የመጽናናት መጽሐፍ ይባላል። እግዚአብሔር እንደገና ሕዝቡን የሚያድስበት፣ ኃይሉን የሚያድስበትን ተስፋ የሰጠበት መጽሐፍ ይባላል። ኢሳይያስ፣ ነቢዩ ኢሳይያስ ስለ ይሁዳ ሕዝብ የኃጢአት ውድቀት እና ፍርድ፣ የሕዝቡን ወደ ባቢሎን ተማርኮ መሄድ፣ ከዚያም በኋላ እንደገና እግዚአብሔር ወደ ምድራቸው እንደሚመልሳቸው የጻፈበት መጽሐፍ ነው። የመጀመሪያው ክፍል እግዚአብሔር የእንደገና አምላክ ደግሞ ስለሆነ እንደገና ወደ ምድራቸው መልሶ፣ ምርኳቸውን መልሶ፣ ኃይላቸውን አድሶ በምድራቸው እንደሚባርካቸው የሚናገርበት መጽሐፍ ነው። ይህንን መጽሐፍ ስንመለከት ምዕራፍ 40 ቁጥር 1 ላይ ሲጀምር ምንድን ነው የሚለው? አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ፣ ኃጢአቷ እንደተሰረየ፣ ከእግዚአብሔርም እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። የተሃድሶ ዘመን ይመጣላታል። የተሃድሶ ዘመን፣ የእንደገና ዘመን፣ ጉልበቷ የሚታደስበት፣ አቅሟ የሚታደስበት፣ ኃይሏ የሚታደስበት፣ እግዚአብሔርን ለማምለክ እግዚአብሔርን ለማገልገል የምትቆምበት የተሃድሶ ዘመን ስለሚመጣ አጽናኑ፣ ሕዝቤን አጽናኑ የሚል መልእክት ይናገራል። በዚህ ክፍል ላይ እንዳነበብነው ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? ለምን እንዲህ ትናገራለህ? ይለዋል። ኃይል ያጣበት ዘመን ነበር የእስራኤል ሕዝብ። እግዚአብሔርን ለማምለክ እግዚአብሔርን ለማገልገል ጉልበቱ የተበላበት፣ አቅሙ የተበላበት ዘመን ነበር። ያሳለፈው የ70 ዓመት የባቢሎን ዘመን የተረገጠበት፣ በኃጢአት ምክንያት የተረገጠበት፣ ጉስቁልና ውስጥ የገባበት ዘመን ነበር እና በዚያ ዘመን ውስጥ ሆኖ ይጮኻል ወደ እግዚአብሔር። መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች እያለ ያለቅሳል፣ ይጮኻል። ኃይል የሌለው ሰው፣ ጉልበት የሌለው ሰው ድምፅ ጩኸት ነው። ዛሬ በብዙዎቻችን ውስጥ ይሄ ጩኸት አለ። እግዚአብሔር ኃያል አምላክ የዚህን ሕዝብ ጩኸት ሰማ፣ እንደገና ሕዝቡን ሊጎበኘው ተነሳ። ክብር ለእግዚአብሔር ይሁን። ስለዚህ ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? ያዕቆብ ሆይ፣ እስራኤል ሆይ አታውቅም፣ አልሰማህም ይለዋል። ምኑን? እግዚአብሔር የዘላለም አምላክ መሆኑን። አሜን። እሱ ከመውደቁም በፊት እግዚአብሔር ነበረ። እርሱም ከወደቀ በኋላ እግዚአብሔር ነበረ። ከዚያም በኋላ እግዚአብሔር ይኖራል። ሃሌሉያ፣ ሃሌሉያ። እና ምንድን ነው የሚለው? እግዚአብሔር አይደክምም፣ የማይደክም፣ የማይታክት፣ ማስተዋሉም የማይመረመር አምላክ ነው ይለዋል። ደክመሃል አንተ፣ አቅቶሃል አንተ፣ ኃይል አጥተሃል፣ እኔ ግን አልደክምም ይለዋል። እኔ ግን አልታክትም ይለዋል። እኔ እንደገና እሰራሃለሁ ይለዋል። እኔ እንደገና ኃይልህን አድሳለሁ ይለዋል። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። እግዚአብሔር የመጽናናት አምላክ ነው። እግዚአብሔር የመታደስ አምላክ ነው። ኃይል ያጣችሁ፣ ጉልበት ያጣችሁ እግዚአብሔር በዚህ ኮንፈረንስ ያድሳችኋል። ኃይላችሁን ያድሳል። ጉልበታችሁን ያድሳል። አቅማችሁን ያድሳል። እግዚአብሔር ለደካማ ኃይልን የሚሰጥ፣ ጉልበት ለሌላቸውም ብርታትን የሚጨምር አምላክ ነው። ብላቴኖች ይደክማሉ፣ ይታክታሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ሃሌሉያ! የሚያጉረመርሙ ሳይሆኑ፣ ተስፋ የሚቆርጡ ሳይሆኑ፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ኃይላችን የሚደክምበት ምክንያት ምንድን ነው? የእስራኤል ሕዝብ ኃይሉ የደከመበት ምክንያት ምንድን ነው? መንፈሳዊ ጉልበታችን የሚደክምበት ምክንያት ምንድን ነው? መንፈሳዊ ጉልበታችን የሚደክምበት ዋናው ምክንያት ከኃጢአት ጋር ሕይወታችን መጫወት ሲጀምር ነው። ኃጢአት ጉልበታችንን ያደክማል። ኃጢአት መንፈሳዊ ኃይላችንን ያጨልማል። ከኃጢአት ጋር እየተጫወትን ከእግዚአብሔር ጋር ደግሞ በኃይል ልንኖር አንችልም። ኃጢአት ነቀርሳ ነው። ኃጢአት ካንሰር ነው። ኃጢአት መንፈሳዊ ጉልበታችንን ይበላዋል። የጸሎት ጉልበታችንን ይበላል። የማምለክ ጉልበታችንን ይበላዋል። የማገልገል ጉልበታችንን ይበላል። የእስራኤል ሕዝብ ከአምላኩ ከእግዚአብሔር ተለይቶ ከጣዖት ጋር አምልኮ ጀመረ። ጣዖትን ማምለክ ጀመረ። ጊዜ ስለሌለኝ ብዙ ዝርዝር ነገር አልነግራችሁም። Highlight ብቻ ነው የማደርገው። ይህን መጽሐፍ ስታነቡ እግዚአብሔር አምላክ እኔን ከማን ጋር ነው የምታስተያዩኝ? ከማን ጋር ታስተያዩኛላችሁ? ከጣዖቶች ጋር እንዴት ታስተያዩኛላችሁ? እያለ በዚህ በምዕራፍ 40 ላይ በዝርዝር ሲናገር እናየዋለን። ስለዚህ በሕይወታችን መንፈሳዊ ነገራችንን የሚያደክመው ኃጢአት ነው። ኃጢአትን ከሕይወታችን እስካላስወገድን ድረስ መንፈሳዊ አቅምና ጉልበት አይኖረንም። ሁላችንም የምናውቀው ሰው ሳምሶን የሚባል ሰው ነው። ይህ ሳምሶን የሚባል ሰው እግዚአብሔር በተለየ ኃይል የቀባው ሰው ነው። በተለየ ጉልበት የተቀባ ሰው ነው። እጅግ አስደናቂ የሆነ ኃይል በሕይወቱ የሚሰራ ሰው ነው። በመጽሐፍ ቅዱሳችን የአንበሳ ደቦል ወደ እርሱ እያገሳ ሲመጣ ምንም ነገር በእጁ ሳይኖር በእግዚአብሔር ኃይል ያንን የአንበሳ ደቦል የቆራረጠ ኃያል ሰው ነው። ኃይል በሕይወቱ የተገለጠ ነው። የእግዚአብሔር መንፈስ በኃይል ወርዶበት የ30 ሰዎችን ሕይወት ገሎ ለሚያገባት ሙሽራ ዘመዶች ጥሎሽ የሰጠ ነው። በጣም ጠንካራ ኃይል የነበረው ሰው ነው። ጠላቶቹ ወደ እስራኤል፣ ወደ ይሁዳ ቤት መጥተው ሳምሶንን አሳልፋችሁ ስጡኝ ሲሏቸው መጡ። እሱ ወደ ነበረበት ዋሻ። ፍልስጤም አንተን ካልሰጠን እኛን ሊያጠፉ ነው አሉ።
እና ሳምሶን እንዲህ አላቸው፣ እናንተ ምንም አታድርጉኝ አለ። በቤተ ክርስቲያን ውስጥ ብዙ ጊዜ ችግር የሚኖረው ቤተ ክርስቲያን ውስጥ ያለ ሰው የሚፈጥረው ችግር ነው፣ በውጭ የሚመጣው ችግር አይደለም። እናንተ ምንም አታድርጉኝ አለ። እናንተ ምንም አታድርጉኝ፣ እናንተ አሳልፋችሁ ስጡኝ አላቸው። ይሄን ካደረጋችሁ እንስማማለን አለ። እኛ ምንም አናደርግም እና ለጠላት አሳልፎ ሰጡት። በጣም በብዙ ገመድ ዙሪያውን አስረው ሳምሶን ሆይ ፊልስጤም መጡብህ ሲለው በውስጡ ያለው የእግዚአብሔር ኃይል የታሰረበትን ገመድ በጣጠሰ። አንድ የወደቀ የአንበሳ መንጋጋ አንስቶ 1000 ሰው፣ ታላቅ ኃይል የሚሰራበት ሰው፣ ታላቅ ክብር የሚሰራበት ሰው። በጣም የሚገርመው ከእርሱ ኃይል የተነሳ 300 ቀበሮችን እንዴት እንደያዘ እኔ በጣም አንድ ቀበሮ እንኳን መያዝ ፈጽሞ የሚቻል አይደለም። 300 ቀበሮችን ይዞ ሁለት ሁለቱን እያሰረ ችቦ እየለኮሰ በፍልስጤም እርሻ ላይ ይለቅ ነበር። ታላቅ ኃይል በሕይወቱ ነበረ። ታላቅ ክብር በውስጡ ነበረ። ግን አንድ ቀን በደሊላ ጭን ላይ ወደቀ እና በጣም የሚገርም ነገር ነገሯት። ለደሊላ የሚገርም ነገር ነገሯት። በጣም የሚገርም ቃል ነው የነገሯት ለደሊላ። እንደዚህ አሏት። በመሳፍንት ምዕራፍ 16 ላይ፣ በመሳፍንት ምዕራፍ 16 ላይ እንደዚህ አሏት። ቁጥር 5ን ላንብላችሁ። እንደዚህ አሏት። የፊልስጤማውያንም መኳንንት ወደ እርሷ መጥተው እርሱን ሸንግለሽ በእርሱ ያለው ታላቅ ኃይል በምን እንደሆነ፣ እኛስ እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ። ቁጥር 6፣ ታላቅ ኃይልህ በምን እንደሆነ፣ እንድትዋረድስ የምትታሰርበት ምን እንደሆነ እባክህ ንገረኝ አለችው። አየህ፣ ሸነገለችው፣ ሸነገለችው። ታላቅ ኃይሉ በምን እንዲሰራ ሚስጥሩን እንዲነግራት የተለያየ ነገር ነገራት። ግን ሽንገላዋ ኃይለኛ ነበረና በመጨረሻው የኃይሉን ሚስጥር ገለጠላት። ከእናቴ ማህፀን በራሴ ላይ ምላጭ አልሄደም እና ይህንን ጸጉሬን ብትላጭው ኃይሌ ከኔ ይሄዳል። አየህ፣ ኃጢአት ይሸነግለናል። ኃጢአት ይጣፍጣል፣ ያባብለናል እና በእኛ ውስጥ ከእኛ ጋር ያለውን የእግዚአብሔርን ኃይል እንድንጥል ያደርገናል። እና ያንን ሽንገላ መቋቋም አልቻለም። ይህንን ምስጢር ነገራት። ደሊላ አሁን ተዘጋጁ ኑ አለች። በጭኑ ላይ አስተኝታው ጸጉሩን አስላጨችው። ከዚያ በኋላ ሳምሶን ጠላቶች መጡብህ ብላ ስትለው እንደ ድሮ እሆናለሁ ቢል የእግዚአብሔር ኃይል ሄደዋል። ከእነዚህ አይነት ውድቀት እግዚአብሔር ይጠብቀን። ወንድሞችና እህቶች፣ ኃጢአት መንፈሳዊ ኃይላችንን ይላጫል። ኃጢአት መንፈሳዊ ጉልበታችንን ይበላል። ኃጢአት የጸሎት አቅማችንን ይበላል። ኃጢአት የአገልግሎት ኃይላችንን ይበላል እና ያለ ኃይል እንሆናለን። ኃይል ደግሞ ከሌለን ምንም ልናደርግ አንችልም። ምንም ልናደርግ አንችልም። ምንም ልናደርግ አንችልም። ከዚያ በኋላ ሁላችሁም እንደምታውቁት ፊልስጤሞች ያዙት፣ ፊልስጤሞች አሰሩት፣ ዓይኖቹን አወጡ። የፊልስጤም አምልኮ ወዳለበት ቦታ እንዲጫወት አደረጉ። ክብሩን ኃይሉን አዋረዱ። በጣም ደስ የሚለው በሳምሶን ሕይወት ውስጥ ግን አንድ ነገር በውስጡ አለ። እግዚአብሔር የእንደገና አምላክ እንደሆነ። አሜን። እግዚአብሔር የእንደገና አምላክ እንደሆነ በውስጡ አንድ ድምፅ አለ፣ አንድ ቅሬታ አለ። እና አንድ ቀን እግዚአብሔርን አሰበው።
እግዚአብሔርን ለመነው። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደሚያድሱ ፍልስጤምን ለመበቀል እግዚአብሔር እንዲያስበው አረገ። እግዚአብሔር አምላክ ሆይ እባክህ አስበኝ ብሎ እግዚአብሔርን ጠራ። አምላክ ሆይ ይህንን አንድ ጊዜ ብቻ፣ አንድ ጊዜ ብቻ እባክህ አስበኝ ብሎ እግዚአብሔርን ጠራ። እግዚአብሔር ወደ እርሱ የሚጮሁትን ሕዝብ ጩኸት ይሰማል። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር አምላክ ኃይሉን አደሰለት እና ወደ ፍልስጤሞች የዘፈን ቦታ የሚወስደውን ብላቴና ምሰሶውን አስይዘኝ አለው። ምሰሶውን አስይዘኝ አለው እና ወደ ምሰሶው ተጠጋ። አምላኬ ሆይ አንድ ጊዜ እባክህ አስበኝ። እስቲ ሁላችንም እንበለው፣ አምላኬ ሆይ በሉት። አንድ ጊዜ እባክህ አስበኝ፣ ኃይሌን አድስልኝ። ክብር ለእግዚአብሔር ይሁን እና ያንን ምሰሶውን በሙሉ ኃይሉ ገፋው። ክብር ለእግዚአብሔር ይሁን። ያ ቤት ወደቀ እና መጽሐፍ ቅዱስ አንድ የሚገርም ቃል ይናገራል። ሳምሶን በሕይወት ሳለ ከገደላቸው ይልቅ በሞቱ የገደላቸው በዙ። እግዚአብሔር ኃይላችንን ሲያድስ ቀድሞ ካገለገልነው ይልቅ ይበልጥ እናገለግላለን። ቀድሞ ከሮጥንለት ይልቅ ይበልጥ እንሮጣለን፣ ይበልጥ እንሰራለን። ስለዚህ ኃይላችንን እንዲያድስ፣ እግዚአብሔር ኃይላችንን እንዲያድስ ልንማጸነው ልንለምነው ይገባናል። ክብር ለእግዚአብሔር ይሁን። እግዚአብሔር ኃይላችንን እንዲያድስ እኛ ምን እናድርግ? ሶስት አጭር ነገር ልናገር። አንደኛ፣ እግዚአብሔር ኃይላችንን እንዲያድስ አንደኛ ሕይወታችንን በንስሐ እናስተካክል እና ወደ እግዚአብሔር እንመለስ። እግዚአብሔር ኃይላችንን እንዲያድስ በእኛ በኩል ልናደርገው የሚገባን እግዚአብሔር ኃይላችንን እንዲያድስ በንስሐ ሕይወታችንን እንድናስተካክል ያስፈልጋል። ኢሳይያስ ምዕራፍ 40 ቀጥሎ የምታነቡት ቃል እንደዚህ ብሎ ይናገራል። ኢሳይያስ ምዕራፍ 40 ቁጥር 3 የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታ ሁሉ ዝቅ ይላል። ጠማማው ይቃናል፣ ስርጓጉጡ ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል። አሜን። በሕይወታችን ያለ ስርጋጉጥ፣ በሕይወታችን ያለ ኮረብታ፣ በሕይወታችን ያለ ሸለቆ የኃጢአት ንስሐ ስንገባ እግዚአብሔር ሕይወታችንን ያስተካክላል። እግዚአብሔር ውስጣችንን ያስተካክላል። የእግዚአብሔርም ክብር ይገለጣል። እኛ በአምላካችን በእግዚአብሔር ፊት በንስሐ መቅረብ ራሳችንን ለኃይል መታደስ ልናደርገው የሚገባን በእግዚአብሔር በአምላካችን ፊት በንስሐ መቅረብ ይገባናል። ሁለተኛው የእግዚአብሔርን ማንነት እንወቅ። እግዚአብሔር ኃይላችንን እንዲያድስ የእግዚአብሔርን ማንነት እንወቅ። ሚላቸው ምንድን ነው? ኢሳይያስ እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋልም አይመረመርም። የእግዚአብሔርን ኃያልነት እናስብ። እግዚአብሔር ከኛ ድካም ከኛ ውድቀት የበላይ ነው። የማይደክም አምላክ ነው። እርሱ ሊያድሰን ይችላል፣ ሊያበረታን ይችላል። የእግዚአብሔርን ማንነት እንወቅ። ኃይሉ የማይደክም አምላክ፣ ጉልበቱ የማይደክም አምላክ እንደሆነ እናስብ። እግዚአብሔር ሊያድሰን ይችላል። ሶስተኛው እና የመጨረሻው እግዚአብሔር ኃይላችንን እንዲያድስ እኛ ምን እናድርግ ለሚለው የእግዚአብሔርን የጉብኝት ጊዜ በትዕግስት እንጠብቅ። እግዚአብሔርን በመተማመን የሚጠባበቁ ግን በጸሎት የሚጠብቁ፣ በጾም የሚጠብቁ፣ ቃሉን በማንበብ የሚጠብቁ፣ ንስሐ በመግባት የሚጠብቁ፣ የእግዚአብሔርን ማንነት እያሰቡ ለሚጠብቁ የጉብኝት ጊዜ ይመጣል። ዕንባቆም ምዕራፍ 2 1 እስከ 3 እግዚአብሔርን በመተማመን የሚጠባበቁ እግዚአብሔር ኃይላቸውን ሊያድስ ይመጣል። ወንድሞችና እህቶች፣ ኃይላችን ካልታደሰ ብዙ ውጤት ያለው አገልግሎት፣ ብዙ ውጤት ያለው አምልኮ ልናመልክ አንችልም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ምን ሲሆን? ኃይል በወረደ ጊዜ፣ ኃይል በተሞላን ጊዜ፣ ኃይል ከኛ ጋር ባለ ጊዜ። ስለዚህ እግዚአብሔር ኃይላችንን እንዲያድስ ራሳችንን በንስሐ እናድስ። እግዚአብሔር አምላካችንን በመተማመን እንጠብቀው። የእግዚአብሔርን ማንነት ደግሞ እያሰብን እንጠብቀው። ክብር ለእግዚአብሔር ይሁን። በመጨረሻው እነዚህን ሶስት ነገሮች ላንሳና እጨርስ፣ በቂ ሰዓት አለኝ። እግዚአብሔር ኃይላችንን ሲያድስ በሕይወታችን ምን ይሆናል? ምንድን ነው የሚሆነው? እግዚአብሔር ኃይላችንን ሲያድስ በሕይወታችን ምን ይሆናል? የመጀመሪያው በዚህ ክፍል ላይ የምናየው እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይልና እንደ ንስር በክንፍ ይወጣሉ። እግዚአብሔር ኃይላችንን ሲያድስ በሕይወታችን የሚሆነው በመንፈስ መውጣት ይሆናል። በመንፈስ መውጣት፣ ሃሌሉያ! በመንፈስ መውጣት፣ ካለንበት ሸለቆ፣ ካለንበት የኃጢአት ጉድጓድ፣ ካለንበት የድካም ጉስቁልና፣ ካለንበት እግዚአብሔር ኃይላችንን ሲያድስ ነጥቀው ያወጣናል እግዚአብሔር እና እንደ ንስር እንበራለን። አሜን። ንስርን እግዚአብሔር ከተሃድሶ ጋር ብዙ ጊዜ ያመሳስላታል። ንስር 40 ዓመት ወይም 80 ዓመት የመኖር የህይወት ዘይቤ ነው ያላት። 40 ዓመት ሲሞላት፣ 40 ዓመት ሲሞላት ራሷን ወደምታድስበት ትልቅ ተራራ ላይ ትሄዳለች። ለ180 ቀኖች፣ ለ5 ወር በአንድ ትልቅ ተራራ ላይ ሄዳ ክንፎቿን እስከ ለ40 ዓመት የበረረችበትን ክንፎቿን ትነቃቅላለች፣ ትነቃቅላለች። ከዛ ጥፍሮቿን በድንጋይ ላይ ትቆራርጠዋለች። በአንድ ጊዜ እስከ 4 ኪሎ የሚያክል ስጋ ከመሬት ላይ ማንሳት ትችላለች። ከዚያ በኋላ ደግሞ ኩፒዋ አፏ ላይ ያለውን ቀንድ በአለት ላይ ትሰባብረዋለች። እነዚህን ሁሉ ሰባብራ ለ5 ወር ራሷን ትሰውራለች። በእነዚህ 5 ወራት ኃይሏ ይታደሳል፣ ጉልበቷ ይታደሳል፣ አቅሟ ይታደሳል። ከመቼውም ጊዜ ይልቅ ፈጣን ትሆናለች። ከመቼውም ጊዜ ይልቅ ኃያል ትሆናለች። ይህንን ካላደረገች ንስር በ40 ዓመቷ ትሞታለች። በ40 ዓመቷ ትሞታለች። አያችሁ፣ ብዙዎቻችን በመንፈሳዊ ሕይወታችን መታደስን ካልተለማመድን እንሞታለን። ብዙ ሰው ሃይማኖተኛ ሆኖ church ውስጥ ይኖራል። ምንም በቃ ምንም ዝም ብሎ church ይገባል ይወጣል። Already ሞቷል። መንፈሳዊ ሕይወቱ ሞቷል። ሁልጊዜ ለመታደስ ዝግጁ መሆን አለብን። ለመታደስ ራሳችንን ወደ እግዚአብሔር ፊት ማቅረብ አለብን። በንስሐ ወደ እግዚአብሔር ፊት መምጣት አለብን። የእግዚአብሔርን ማንነት እያሰብን ከአምላካችን ጋር እየተገናኘን ኃይላችንን እንደገና እንዲያድሰው መጠየቅ ይኖርብናል። ንስር ኃይሏ ሲታደስ አስገራሚ ነገር ነው። በጣም በዓለም ላይ ንስር የኃይል፣ የውበት፣ የስልጣን፣ የነጻነት ምሳሌ አድርገው የዓለም መንግስታት ይጠቀሙባታል። በጣም የተለየች ወፍ ነች። የተለየች ወፍ ነች። ራሷን ታድሳለች። ራሷን ትቀይራለች። ራሷን ለተሃድሶ ታመጣለች። ሕይወቷ ይቀየራል። ሕይወቷ ይቀየራል። በበለጠ ክብር፣ በበለጠ ኃይል ትሞላለች። በአንድ ጊዜ በሰዓት 240 ኪሎ ሜትር ነው የምትሄደው ኃይሏ ሲታደስ በአንድ ሰዓት። አይኖቿ ወደ 270 ኪሎ ሜትር Around ያያሉ። 270 ኪሎ ሜትር ዙሪያውን ያያሉ። Very powerful ትሆናለች። ኃይሏ ሲታደስ አቅሟ ይታደሳል፣ ጉልበቷ ይታደሳል፣ አሰራሯ ይታደሳል። ሃሌሉያ! እግዚአብሔር የኔንና የእናንተን ኃይል እንደ ንስር ያድስ። አሜን። ቤተ ክርስቲያን ይሄ ዘመን የመታደስ ዘመን እንዲሆንልን ያስፈልገናል። መውጣት ከያለንበት ሸለቆ፣ መውጣት ከያለንበት ጉስቁልና፣ መውጣት ከተያዝንበት የኃጢአት እስራት እና በመንፈስ መጥቀን የምንወጣበት ዘመን ያርግልን። ሃሌሉያ። ስለዚህ ይሄ ኮንፈረንስ በመንፈስ ቅዱስ ኃይል ወደ ላይ የምትወጡበት ዓመት ይሁንላችሁ። ሃሌሉያ። ንስር የምድርን gravity በጥሳ ትሄዳለች። ሚይዛት የሚያቆማት ኃይል የለም። በጥሳ gravity ውን ትሄዳለች እና በአየሩ ላይ ትሰፋለች። በቃ ሃሌሉያ። የኃጢአትን ኃይል ሰብረህ፣ የአመፅን ኃይል ሰብረህ ስትወጣ በመንፈስ ትሰፋለህ። ሃሌሉያ፣ ሃሌሉያ። እግዚአብሔር ጉልበትህን ያድሳል፣ ሕይወትህን ያድሳል፣ አገልግሎትህን ያድሳል። ካቦኒያ ማሳሮላ ሞሼራ ላቦሪያ ላራባ ጊራ ላቦራ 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 ራዲ ካራባላ። ፀሐይን በፊት ለፊቱ በአይኖቹ ማየት የሚችል ፍጥረት ንስር ብቻ ነው። አይኑን ከፍቶ የፀሐይን ጉልበት ያያል። እግዚአብሔር ኃይሉን ያድሳል። ጎልማሳነትሽን እንደ ንስር ያድሳል። እግዚአብሔር ጉልበታችንን ያድስልን። ሃሌሉያ። ወንድሞች፣ እህቶች፣ ወጣቶች፣ ልጆች ተሃድሶ ያስፈልገናል። የመንፈስ ቅዱስ ኃይል ተሃድሶ ያስፈልገናል። የእግዚአብሔር ኃይል እንደገና ያስፈልገናል። እንደገና መውጣት ይኖርብናል። እንደገና ከዓለም መለየት ይኖርብናል። ይህን ዓመት መውጣት፣ እስቲ መውጣት በልና ጩህ። ጌታ ሆይ በለው፣ ካለሁበት ሁኔታ አውጣኝ፣ ኃይሌን አድስልኝ። አየህ፣ ኃይል ካልታደሰ መውጣት አትችልም። ኃይልሽ ካልታደሰ መውጣት አትችይም። ስለዚህ እግዚአብሔር ኃይላችንን እንዲያድስ መጸለይ ይኖርብናል። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛው ኃይላችን ሲታደስ ምን ይሆናል? ኃይላችን ሲታደስ ሳይታክቱ ለአገልግሎት መሮጥ ይሆናል። ኃይላችን ሲታደስ ሳይታክቱ ለአገልግሎት መሮጥ ይሆናል። ምንድን ነው እዚህ ጋር የሚለው? ይሮጣሉ፣ አይታክቱም። ኃይላቸው የታደሰ ሰዎች ይሮጣሉ፣ ይሮጣሉ፣ ለአገልግሎት ይሮጣሉ፣ ለጸሎት ይሮጣሉ፣ እግዚአብሔርን ለማክበር ይሮጣሉ፣ ይሮጣሉ። ማንንም አይጠብቁም። የማንንም ግፊት አይፈልጉም። የማንንም ጭብጨባ አይፈልጉም። ኃይሉ የታደሰ ሰው እግዚአብሔርን ለማገልገል ይሮጣል። ሳይታክቱ ይሮጣሉ። እግዚአብሔር ይህንን ኃይል ይሙላባችሁ። ዛሬ ብዙ ሰው በቤተ ክርስቲያን ውስጥ ለማገልገል እየደከመው ነው፣ እያቃተው ነው። ብዙ ምክንያት ይሰጣል። ብዙ ምክንያት ይሰጣል። ብዙ ምክንያት ይሰጣል። ወንድሞችና እህቶች፣ እግዚአብሔር ለእያንዳንዳችን እንድንሮጥበት የሰጠን የአገልግሎት መስመር አለን። እያንዳንዳችን በግላችን የምንሮጥበት የአገልግሎት መስመር አለን። ያንን የአገልግሎት መስመር እየሮጥንበት ነው ወይ? እግዚአብሔር ከኛ የሚጠብቀውን አገልግሎት እየሰጠን ነው ወይ?
በጣም የሚገርመኝ ቃል ስለ ሐዋርያው ጳውሎስ ኃይሉ እንዴት እንደታደሰ እናንተ ይህንን በቤታችሁ አንቡት። ሐዋርያት ሥራ ምዕራፍ 20 ከ23 እስከ 24 ባለው ክፍል የሚገርም ቃል ጳውሎስ ይናገራል። የሐዋርያት ሥራ ምዕራፍ 20 ከ23 እስከ 24 ለኤፌሶን ቤተ ክርስቲያን እንደዚህ ይላቸዋል፣ እንደዚህ ይላቸዋል። ነገር ግን ይላቸዋል፣ መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። የሚገርም እኮ ነው። መንፈስ ቅዱስ በየከተማው እስራት፣ መከራ ይቆይሃል። በየከተማው በየደረስንበት። እና የሚቀጥለው ቃል በጣም ነው፣ ይሄ ምን አይነት ኃይል የተሞላ ሰው ነው ብዬ በጣም ነው የገረመኝ። ይህንን ቃል መንፈስ ቅዱስ በየከተማው እስራትና መከራ ይቆያል ብሎ ይመሰክርልኛል የሚለውን ቃል ነገር ግን ብሎ ያፈርሰዋል። Wow! ሕይወት ብርሃን ሳይሆን አይቀርም እሱ በጣም ጳውሎስ አማኔ ላይ በረከት እጁን አነሳ ወደ ላይ፣ ነገር ግን ብሎ ያፈርሰዋል። አንተ መንፈስ ቅዱስ ተናግሮ ቀርቶ ዋሻ ቆፍረህ ነበር የምትገባው። መከራና ስደት ይጠብቃል ቢል ጉድጓድ ውስጥ ነው የምትገባው። ግን ተመልከተው የሚለውን እሱ ነገር ግን ይለዋል፣ ሩጫዬንና ከጌታ የተቀበልኩትን አገልግሎት፣ እርሱም የእግዚአብሔርን ጸጋ ወንጌልን መፈጸም እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ። ኃይሉ የታደሰ ሰው ነው ያየ። ልፍስፍስ አይደለም፣ ልፍስፍስ አይደለም፣ የሚያላዝን እንቅልፋም አይደለም። ኃይሉ የታደሰ ነው። አቅሙ የታደሰ ነው። መከራ፣ ስደት አለ፣ ግን ከሱ ጋር እስከምገናኝ ድረስ ሮጣለሁ። ወዴት? ወደ አገልግሎት። ወዴት? ወደ ተጠራሁበት። ወዴት? ወንጌልን ወደምመሰክርበት። ኃይል ሲታደስ አየህ፣ ብዙ ነገር ታደርጋለህ። ኃይል ሲታደስ ብዙ ስራ ትሰራለህ። ኃይል ሲታደስ ለጌታ ቤት ብዙ አገልግሎት ትሰጣለህ። ዛሬ ምንም አገልግሎት የማንሰጥበት ምክንያት ኃይላችን ደክመዋል። የጸሎት ጉልበታችን ደክመዋል። ቃሉን የማንበብ አቅማችን ደክመዋል። ስለዚህ የሚያስሮጠን ኃይል የመንፈስ ቅዱስ ኃይል፣ የሚያስሮጠን ኃይል የቃሉ ኃይል ውስጣችን ስለሌለ አቅማችን ደክመዋል። ጳውሎስ ግን ነፍሴ በእኔ ዘንድ እንደማትቆጠር እንደ ከንቱ ነገር፣ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ኃይል ስንሞላ አያችሁ፣ እንደዚህ ነው የምንሆነው። መከራ አያስፈራንም፣ ሞት አያስፈራንም፣ ችግር አያስፈራንም፣ ማጣት አያስፈራንም፣ ምንም ነገር አያስፈራንም። ምክንያቱም ኃይል ስለለበስን ያ ኃይል ወደፊት ይነዳናል። ወንድሞችና እህቶች፣ የእግዚአብሔር ኃይል እንዲሞላን አጥብቀን እንጸልይ። ሐዋርያው ጳውሎስ ምንድን ነው የሚለው? መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ። ሩጫዬን ጨርሻለሁ ብሎ ነው የሞተው። በፊታችን ሩጫ አለ ወንድሞችና እህቶች። ይህንን ሩጫ ለመሮጥ ይሮጣሉ፣ አይታክቱም። እነማ? ኃይላቸው የታደሰ ሰዎች። ጳውሎስ ለቆሮንቶሶች ምዕራፍ 9፣ አንደኛ ቆሮንቶስ 9:24 ላይ በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁ ታገኙ ዘንድ ሩጡ። አዲሱ መደበኛ ትርጉም ሽልማቱን እንደሚቀበል ሰው ሩጡ። እግዚአብሔር ኃይላችንን አድሶ እግዚአብሔርን ለማገልገል የምንሮጥበት ዓመት ያርግልን። ይሄ ኮንፈረንስ የመሮጥ ኃይላችንን የሚታደስበት፣ የማይታክት ጉልበት የምንሞላበት ኮንፈረንስ ይሆነልን። አሜን። በቃ እግዚአብሔርን ለማገልገል መሮጥ፣ መሄድ፣ ቢመችም ባይመችም፣ ቢደላም ባይደላም፣ ብንበላም ባንበላም ኃይል ተሞልተን እግዚአብሔርን ማገልገል እንድንችል። ዛሬ በቤተ ክርስቲያን ውስጥ የእንጉርጉሮ ዜማ ብቻ ነው የሞላው። ህዝብ ኃይል አጥቷል። ህዝብ አቅም አጥቷል። እግዚአብሔር አላየኝም፣ ፍርዴን አልተመለከተም የሚል ጸሎት ብቻ ነው church ውስጥ ያለው። ወንድሞች፣ እናቶች፣ ይሄ ጸሎት ኃይል የማጣት ምልክት ነው። ከዚህ ጸሎት እንድንወጣ እግዚአብሔር ሆይ ኃይል ሙላኝ እንበለው። እግዚአብሔርን በመሮጥ ለማገልገል፣ በመውጣት ለማገልገል ኃይል ይሙላን፣ ኃይል ይሙላን። ስለተመቸንና ስላልተመቸን አይደለም የምናገለግለው፣ ውስጣችን ጥሪ ስላለ። በናይሮቢ አንዲት ሴት፣ በናይሮቢ በአንድ ቤተ ክርስቲያን ውስጥ አንዲት ሴት ሁልጊዜ ማክሰኞ ማክሰኞ፣ አማኑኤል ሳትሆን አትቀርም መሰለኝ እሷ፣ ማክሰኞ ማክሰኞ እየመጣች ቤቱን ትጠርጋለች ሁልጊዜ። ሌላ ወንድም ደግሞ እዛ corner ሆኖ ይጸልያል ሁልጊዜ እየመጣ። ከዛ በኋላ አሳዘነችው ሴትየዋ። በቃ ድሃ ስለሆነች ነው ቤት የምትጠርገው አለ። አሁን ብዙ እኮ ሰው የሚያስበው ድሃ የሆነ ሰው ብቻ ነው church የሚያገለግለው ብሎ ነው። Crazy በለው እሱን፣ crazy ማለት ነው። ኃይል የተሞላ ሰው ነው እግዚአብሔርን የሚያገለግለው። ኃይል የተሞላ ሰው፣ ክብር የተሞላ ሰው፣ ጌታውን የሚያውቅ ሰው ይሮጣል፣ ለአገልግሎት ይሮጣል፣ ለአገልግሎት ይሮጣል። አይታክትም፣ አይደክምም። ሃሌሉያ! አሁን እዚህ በጣም ብዙ ወጣቶች ያላችሁ ግን already አርጅታችኋል። Already አሁን እንደኔ እንኳን መዝለል አትችሉም። በመንፈስ ተሞልታችሁ እግዚአብሔር በኃይል ይሙላችሁ። ራፓኖ ሸጋማያ ቦራቦ ሄራፓኖሪያ፣ እግዚአብሔር በኃይል ይሙላችሁ። እግዚአብሔር በኃይል ይሙላችሁ። እንደ ንስር ያውጣችሁ። ሳታክቱ ሩጡ፣ አገልግሉ። ኃይል ሙላኝ በሉ። በዚህ ኮንፈረንስ ኃይል እንዲሞላችሁ በምትሰሙት መዝሙር፣ በምትሰሙት ስብከት ኃይል ተሞልታችሁ እንድትታደሱ። እና ያ ወንድም አዘነላት። እቺ ድሃ ሴት በቃ ሁሌ የመጣች ትጠርጋለች የእግዚአብሔርን ቤት ብሎ ከዛ ሲወጣ ጠራት። ነይ ወደ እኔ መኪና አላት። እና ወደ እርሱ መኪና ወሰዳትና የእሱን visiting card፣ ትንሽ ካርድ አድራሻ ያለበትን፣ እንቺ የኔን አድራሻ፣ እኔ ስራ ፈልግልሻለሁ፣ አይዞሽ ይላታል። በቃ እሷ ቤት ስለጠረገች አመሰግናለሁ። ትህትናዋን ከህይወት ብርሃን ነው የተማረችው። አመሰግናለሁ፣ አመሰግናለሁ ብላ ወሰደችና እሺ ወንድሜ አንተ ደግሞ ወደ እኔ መኪና ና አለችው። የእሱ መኪና የሚኒሊክ መኪና ነው የጨረጨሰ። የእሷ latest 2023 new brand መኪና ነው የእሷ። እና ሴትየዋ በናይሮቢ የአንድ ዓለም አቀፍ ድርጅት CEO ዋና ስራ አስኪያጅ ነች። ታላቅ የዓለም አቀፍ ድርጅት CEO ማለት ዋና ስራ አስኪያጅ። ከዛ ወንድሜ ሆይ አለችው እና shrink አደረገ ሰውየው፣ ጭምድድ አለ። የእሱን መኪናና የእሷን ሲያይ በቃ ተጨማደደ። ስማ አለችው፣ ስማ አለችው፣ ያዳነኝንና በደሙ የዋጀኝን ጌታ ላገለግል ነው ቤት የምጠርገው አለ። ሃሌሉያ! እግዚአብሔርን ማገልገል እድል ነው። እግዚአብሔርን ማገልገል እድል ነው። እድል ነው። ይሮጣሉ፣ አይታክቱም። ለአገልግሎት ይሮጣሉ፣ ለጸሎት ይሮጣሉ፣ ቤት ለማጽዳት ይሮጣሉ፣ ገንዘባቸውን ለመስጠት ይሮጣሉ፣ አስራታቸውን ለመስጠት ይሮጣሉ። አይታክቱም፣ አይታክቱም። ኃይላቸው የታደሰ ሰዎች፣ እግዚአብሔር በዚህ ምሽት ኃይላችሁን ያድስ። እያንዳንዳችሁ የእግዚአብሔር ጥሪ ውስጣችሁ አለ።
ለዛ መሮጥ አለባችሁ። ለዛ ፓስተሩም እንደተሰጠው ይሮጣል፣ ሽማግሌውም እንደተሰጠው ነው የሚሮጠው። አንቺ ግን የራስሽን ሩጫ መሮጥ ይጠበቅብሻል። አንተ ግን የራስህን ሩጫ መሮጥ ይጠበቅብሃል። ኃይሌን አድስ በለው፣ ኃይሌን አድስ በለው። እግዚአብሔር ኃይላችሁን ሲያድስ መሮጥ ይሆናል፣ መሄድ ይሆናል፣ ማገልገል ይሆናል። ክብር ለአምላካችን ለእግዚአብሔር ይሁን።